ግጀት ትግራይ ኢትዮጵያ።
ይህ record ለማታውቁ ሰዎች ነው። የምታውቁ ደግሞ ታውቃላችሁ። እና በነገራችን ላይ ይቺ ግጀት ትግራይ ክልል ትገኛለች። ከመቀለ 2 ሰዓት መንገድ ተጉዞ ነው የሚገኘው ይህ ማለት ነው። አቀማመጡ በጣም ነው የሚያምረው። ከዚህ በላይ ብዙ ስሞች አሉ፣ ግን እኔ ብዙ ሄጄ አላቅም። እቺ ብቻ ነው ሄጄ ማቀው። ከዛ ጻሕሎ ቅዱስ ቤተክርስቲያን ጸበል አለ። እቺ symbol ማስቀመጥ ላይ እዛ እዚህ ናት እና እቺ ትመስላለች ግጀት። እና ደግሞ እኔ አጫጭር ስለሚቀርጠው ቀጥሎ 4 ደቂቃ የቀረጥኩ ቪዲዮ አለ። ድምፁ ሌላ ነውና ቀጥላችሁ ስሙት እላችኋለሁ የሀገሬ ሰዎች።
ሰላም ሰላም፣ ይህ ቪዲዮ የሚያይ ሰው ከጊዜ በኋላ አሁንም ያው ለመስታወሻ ለራሴ ነው ቪዲዮ መቀርጠው፣ ግን ያው በአጋጣሚ ነው እኔ ቻናል የሆነ ሚዲያ ላይ ስለሚያስቀምጠው ይህ ለመስታወሻ ነው። ይህ ማርያም ዘባ ግጀት ትግራይ ኢትዮጵያ ይባላል። በአማርኛ ነው record ማደርገው እኔ ሲቀርጥ ሲሄድ ማለት ነው። ድምጽ የመንገድ የድምጽ የድካም ድምጽ ነበረው እና ጠፋሁት። በአረኛ ባደርገው ደስ ይለኝ ነበረ፣ ግን ያው በአማርኛ ይሁንልኝ። እኔ አራት ቋንቋ ነው የምችለው በዓለም ልበለው፣ ግን ያው በ international አላደርገውና ከዛ በኋላ በትግርኛም እንደዚህ አለኝ ቪዲዮ። እኔ እስካሁን 2 ወር ሙሉ እንደዚህ ጀበል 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 ማለት ገጠራማ እየቀረጥኩት ነበረ። ግን ስልኬ full ሲሆን እያጠፋሁት ምንም edit ማድረግ አልችልም። ያው የሀገራችን ኑሮ ሁኔታው ሀዘኑ ምኑም ደግሞ ተስፋ ያስቆርጣል። ግን ያው ህይወት ትቀጥላለች እና በቃ እዚህ እኔ ልጅ ያለሁት እዚህ ለመቁረብ ቁርባን ቆርብ ለመሄድ በዚህ ሄደን ምናምን ነው እዚህ ቤተክርስቲያን የሚታየው ቤተክርስቲያን ቆርበን የምንሄድ የነበረ የልጅነት ቤተክርስቲያን ትባላለች እቺ። እና 2017 ነው የቀረጥኩት ማለት ነው። ደስ ይላል ሀገራችን። በተለይ ወጣ ብለን ስንመለስ ደግሞ የበለጠ ደስ ይላል። ማለት አንዳንድ ጊዜ የሆነ ቦታ ስንወጣ ሳናያት ሀገራችን ወይ በልጅነታችን ስለምንወጣ እንደዚህ ያለ ራሱ አይመስለንም አይደለ? አትክልቱ ራሱ በየአይነቱ በየአይነቱ እኮ ነው። እሬት አለ፣ የሆነ ነገር አለ፣ የሆነ ነገር አለ። ስማ ስንት አይነት ተክል አለ። ቅመም እኮ ነው። እና ሌላ ሀገር ቢሆን ይበላ ነበረ እነዚህ ቅጠሎች፣ ግን እዚህ ሀገራችን ቅጠል አይበላም አይደለ? እና ደስ ይላል። ባጭሩ ማለት እንደዚህ record ተቀርጦ record ማድረግ ራሱ በጣም ነው የሚያደክመው። ግን እንዴት ነው አንዳንድ ረጅም ቪዲዮ የሚያወር ትላለው፣ ግን ይለመዳል አይደል? እኔም ለመልመድ እያሰብኩት ነው። እና ሀገራችን ደግሞ ሰላም የሚያድርግልን እንጂ እንደዚህ እንደ ቱሪስት ማን እየሄድን እናሳያለን። እኔ አሁን ያው ስራዬ እንደዚህ ነው። ሙሉ ለሙሉ መቅረጥ አልችልም ሁሉ ቦታ፣ ግን እንደዚህ ትናንሽ ቦታዎች ምናምን ሲያልፍ መንገድ ሲሄድ እንደዚህ ቀርጬ ፖስተዋለሁ ማለት ነው። የሀገሬ ልጅ ደቃቴ የምታዩኝ ደግሞ ፌስቡክ share ወይም post አደርገዋለሁ። ዝም ብላችሁ comment እና like አድርጋችሁ ውጡ። ግን አንዳንድ ጊዜ ማለት ነው ማለት ይገርመኛል። አንዳንድ ጊዜ አብሮ አደግ ሰው like አያደርግም። ለምን ቅናት ይሁን የሆነ ውስጡ የሆነ ቅናት መንፈስ ይሁን ምን አላውቅም። ግን ማለቴ አንታወቅም። እኔ አሁን የትምህርት ቤት ጓደኞቼ ምናምን በፌስቡክ ምናምን በምናምን አልጻጻፍም። እኔም ያው እነሱም እንደዛ ማለት ነው። ሁሉ የሁላችን ያለ ነገር ስለሆነ እና አያዩም ማለቴ ነው። እና ትዝ ይለኛል የሆነ ሰዓት ድሮ ነው እንደዚህ ጓደኛዬ ማቃት እምቢ አለች። Record ላይም ብላ ማለቴ ቪዲዮ ላይም ብላኝ እርፍ አትልም። ዩቲዩብ ይሁን subscribe አድርጋኝ በሆነ ነገር አነሳችኝ። አብሮ አደግ ሰው አብሮ አይሰደድ ነው የሆነ ነገር ምሳሌ አለና ለካ ያለ ምክንያት አይመስሉም።
የድሮ ሰዎች እያልኩት ነው እንደዛ የሚል የነበረና ማለቴ peace እንሁን ለማለት ያክል ነው። ይሄ አብረን ያደግን የተወለድን like share እንደራረግ ማለት ነው። አብረን ይለፍልን እስከምንሞት። አቤት ሞት ግን ስለ ሞት ሳስበው ግን እኔ ተስፋ ነው የምቆርጠው ከምር። አብሮ አደጎቼ አንዳንዶች የትምህርት ቤት ልጆች ምናምን ስጠይቅ የሉም ሞቱ ሄዱ ሲባል ማለት ነው ተስፋ ነው የምቆርጠውና ሰላማችን ይብዛ ለሁላችን።